ደግሞ ኑ ኑ ዛሬ ደግሞ ይሄንን ቡና በምን እንደምንጠጣ፣ ወይ ጉድ! ጉራጌ ጉራጌ ወዶ አይደለም ለካ። ይሄን ከአያቴ ማስታወሻ ደብተር ውስጥ ነው ያገኘሁት። ቡናችንን ጠዋት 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 ስትነሱ ቁርሳችሁን ከበላችሁ በኋላ ወይም ደግሞ ቁርስም ሳትበሉ አንድ ስኒ ቡና በቅቤ እንዴት ለብዙ ነገር ለጤና ጥሩ መሰላችሁ። Specially ለሆድ ድርቀት፣ ሆድ አካባቢ ላሉ ባክቴሪያዎችን ለማስወገድ በጣም ነው የሚጠቅመው። ቅቤና ትንጥዬ ጨው፣ በቃ የጉራጌ ቡና ማለት ነው። ይሄ ለካ ጉራጌዎች ወዳቸው አይደለም፣ ለጤና በጣም ይጠቅማል። ይሄ ግን ሁል ጊዜ የምታደርጉት ሳይሆን at least በሳምንት አንድ ቀን ቡና በቅቤ እንደዚህ ጾም ባልሆነ ሰዓት ቡና በቅቤ እንደዚህ መጠጣት አለባችሁ ውዶቼ። ስትጠጡ ደግሞ ጠዋት ጠዋት ነው መሆን ያለበት። ጠዋት እንደተነሳችሁ ሰውነታችሁ ቅቤው ሆዳችሁ ውስጥ ያለውን ነገር ያጸዳል። ከቡናው ጋራ ቡናም እንደነገርኳችሁ ብዙ በቡና የሰራሁት ነገር አለ። ቡናም መድኃኒትነት አለው። አንድ ላይ ቅቤና ቡናው ጥሩ ጥሩ energy ይሰጣችኋል። ቀናችሁን bright ያደርጋል። ለቆዳችን ራሱ በጣም ነው የሚጠቅመው። ቆዳን ለማሳመር እንዲሁም ለአጥንታችን አጥንትን ሆድ ዕቃ ውስጥ ገብቶ ደግሞ ሆዳችን ውስጥ ያሉ ቆሻሻዎችንም ለማስወገድ ቡና በቅቤና ጨው፣ በጣም ትንሽ ጨው፣ ጨውን ይጎዳናል ወይ ደግሞ ጨው አንጠቀምም የምትሉ ደግሞ ጨውን ትታችሁ ቡናውን በቅቤ ብቻ እንደዚህ በቅቤ ብቻ even ቅቤው ያልተነጠረ ቢሆን፣ አሁን የዚህ ሀገር ቅቤ አለ አይደለ? የዚህ ሀገር ቅቤ ያልተነጠረውን ራሱ ቅቤ አንድ የቡና ማንኪያ ከአንድ ቡና ሲኒ ጋር አርጋችሁ በሳምንት አንድ ቀን ይችን ቡና በቅቤ ብትጠጡ በሰውነታችሁ ላይ ትልቅ ለውጥ ነው የምታገኙት። ቡናውን ደግሞ ወፈር ብታረጉት፣ ቡናው ወፈር ቢል ጥሩ ነው። ይሄ energy ይሰጣል። ቆዳችሁ ላይ ልዩ ልዩ ለውጥ ነው የምታገኙት። Especially ለሚሸበሸብ ቆዳ እንዲሁም ደግሞ ለ glow፣ ቆዳችንን glow ያደርግልናል፣ bright ያደርግልናል። ቡና በቂቤ በጨው ልዩ ልዩ የሆነ መድኃኒት ነው፣ መድኃኒት ነው። ጉራጌዎች ግን በባህል እንደ ባህል ነው አይደለ ቡና በቅቤና በጨው የሚጠጡት። ግን ለጤናም ራሱ በጣም በጣም ጥሩ ነው። ይህን ስላችሁ ሁል ጊዜ ቡና በቅቤ እንጠጣ ማለት አይደለም። በሳምንት አንድ ቀን፣ ያልቻለ በወር አንድ ቀን እንኳን ይሄን ቡና በቅቤ ብትጠጡ ለውጥ ታገኙበታላችሁ። እንደኔ በባዶ ሆዳችሁ ቡና በቅቤ ጠጥታችሁ ምግብ ባትመገቡ እንደ ቁርስ ብታደርጉት ይመረጣል። ምግብ ተበልቶ እንደገና ቡና በቅቤ ከሚሆን በባዶ ሆዳችን ብንጠቀመው ሰውነታችን ሆዳችን ውስጥ ያለው ነገር ለማጽዳት እንዲሁም ደግሞ ቆዳችንን ለማሳመር በጣም ይረዳልና ቡና በቅቤ ተጠቀሙ፣ ጠቀሜታ አለው። ይሄን ያገኘሁት ከአያቴ ማስታወሻ ደብተር ውስጥ ነውና ለካ የድሮ ሰዎች ሁሉን ነገር አያቶቻችን፣ እናቶች፣ አባቶቻችን ሁሉን ነገር ለጤና እንደሚጠቅም አድርገው ነው የሚጠቀሙት ማለት ነው። የሆኔ ዛሬ ጾም አይደለም፣ የቡና በቅቤ ጠጣው እላችኋለሁ። At least በሳምንት አንድ ቀን ጾም እስከሚገባ ቅዳሜን ወይ እሑድን እንደዚህ ቡና በቅቤያችሁን ብትጠቀሙ ጥሩ ነው ብዬ ነው የማስበው። በጣም የሚደንቅ ሲጣፍጥ ደግሞ ያለ ስኳር ጨው ብቻ ነው። አሁን ጨው አልጨመርኩኝም፣ ቅቤውንና ቡናውን ብቻ ነው የተጠቀምኩት። እናንተም ጨውን አለመጠቀም ይቻላል ማለት ነው። ሁል ጊዜ እንደምላችሁ ጤናችንን በቤታችን በባህላችን በባህል ነገሮቻችን ማሳመርና ውበታችንንም መጠበቅ ይቻላል ማለት ነው። እንደምታውቁት ቂቤ ስንቀባው ራሱ በውስጥ በጭንቅላታችን በውስጥ ገብቶ ለሰውነታችን፣ ለፊታችን፣ ለቆዳችን፣ ለፀጉራችን ውበት ይሰጥ የለ ደግሞ እንዲሁ ደግሞ ገብቶ ጤና ይሰጠናል ማለት ነው። ቡናን በቅቤ አደራ ላለሁኝ። እዚህ ጋር የምታዩት ቲክቶክ ላይም ሰርቼዋለሁኝ በቀደም። እዚህ ጋር ደግሞ የምታዩት የማንጎ ልጣጩ እዩት፣ ጎመን አይደለም፣ የማንጎ ልጣጭ። የማንጎ ልጣጭ ማንጎ ስትበሉ ማንጎ ከበላችሁ በኋላ ልጣጩን እንደዚህ ማድረቅ። አሁን እኔ በ oven ውስጥ አስቀምጨው በዜሮ መልክ ትንሽ እየደረቀ ነው፣ በደንብ አልደረቀም። ገና እንዲደርቅ አድርገዋለሁ። ከደረቀልኝ በኋላ ይታያችኋል። ይሄ የማንጎ ልጣጭ ማለት ነው። እንዳትጥሉ፣ አጠራቅማችሁ አድርቃችሁ፣ ኢትዮጵያ ደግሞ ላላችሁ ፀሐይ ስላለ ፀሐይ ላይ በደንብ ነጠላ ሸፍናችሁ ታደርቁታላችሁ። ካደረቃችሁ በኋላ በደንብ መፍጨት፣ ድቅቅ ብሎ እንዲፈጭ ማድረግ። አሁን እኔ ከደረቀ በኋላ እፈጨዋለሁ። ፈጭቼ በብልቃጥ አድርጌ እጠቀመዋለሁ ማለት ነው። በደንብ ከፈጫችሁት በኋላ ከደቀቀ በንጹህ ብልቃጥ አስቀምጠን ልብ አድርጉ። እንደ ሻይ አንድ የቡና ስኒ ለአንድ ኩባያ አንድ የቡና ማንኪያ የማንጎውን powder ጨምረን እናፈላውና ያንን እንደ ሻይ መጠጣት። የሌለ ጉድ የለም። ለቆዳችን ብትሉ፣ ለጥፍራችን፣ ለአንጀታችን፣ even ስኳር ለ diabetics ራሱ ለስኳር ራሱ በጣም ይጠቅማል። ምንም ሳትጨምሩበት አፍልታችሁ ወይም ደግሞ አንዱን ማንኪያ በውሃ በጥብጣችሁ ጥጥት በቀን አንድ የሻይ ሲኒ ብትጠጡ የማንጎውን ቅጠል powder በጣም በጣም ጠቃሚ ነው። ይሄንን እንግዲህ ተጠቀሙት። ይኸው እኔ ጋር አልደረቀልኝ፣ ገና ትንሽ ይቀረዋል፣ መድረቅ ይቀረዋል። ክው ብሎ ሲደርቅ ፈጭቼ ደግሞ ዱቄቱን አሳያችኋለሁ። እና ከዛሬ በኋላ የማንጎ ቅጠል መጣል የለም፣ መጣል የለም። Even ለደም ለ blood pressure ራሱ፣ ለኩላሊት ራሱ፣ ለብዙ ለብዙ ጤና፣ ለቆዳችን ቆዳችን specially እንዳይጨማደድ ይረዳል። ለአይናችን ጤንነት ይረዳል። በብዙ ብዙ ለጤና ጠቃሚ ስለሆነ እንደዚህ የማንጎ ቅጠልን ባትጥሉትና ብትጠቀሙበት ጥሩ ነው ብዬ አስባለሁኝ። እዚህ ጋር ደግሞ የምታዩት የድንብላል ብዙዎቻችሁ ጠይቃችሁኛል። የድንብላል ፍሬ ይኸው ኢትዮጵያም አለ። እንግዲህ የድንብላል ፍሬ ደግሞ ለብዙ ነገር እንደሚጠቅም ታውቃላችሁ አይደለ? ድንብላል ፍሬ ለአይን ግርዶሽ፣ አይናችን ይጋርደናል ለምትሉ ሰዎች የድንብላል ፍሬ እንደ ሻይ ብትጠቀሙት አንድ የቡና ማንኪያ ጨምራችሁ ዱቄቱን እንደ ሻይ አፍልታችሁ ወይም ደግሞ ድፍኑን እንደዚህ እንደ ሻይ አርጋችሁ ብትጠቀሙት ለአይን ግርዶሽ፣ ለአይን ጤና እንዲሁም ለደም ግፊት ራሱ፣ ለስኳር፣ ለቆዳችን ራሱ በጣም ይጠቅማል። የድንብላል ፍሬን ደግሞ እንደዚህ እንደ ሻይ ብትጠቀሙ ጥሩ ነው ብዬ አስባለሁ። ቲክቶክ ላይ ሰርቼዋለሁ። እዚህ ጋር የምታዩት ደግሞ ቅርንፉድ በስማም አንቲባዮቲክ ነው ውዶቼ፣ አንቲባዮቲክ። ቅርንፉድን አንድ 5 ፍሬ አርጋችሁ ከአንድ ኩባያ ውሃ ጋር አፍልታችሁ ብትጠጡ ህመም በሚሰማችሁ ጊዜ፣ ራስ ምታት በሚያማችሁ፣ ትኩሳት በሚይዛችሁ ጊዜ፣ እንዲሁም ደግሞ ጉንፋን ስሜት በሚሰማችሁ ጊዜ ቅርንፉድን አፍልታችሁ እንደ ሻይ በማር ከቻላችሁ በማር፣ ማርንም አትፈልጉ ባዶውን ደግሞ እንዲሁ ቅርንፉድን እንደ ሻይ ብትጠቀሙ antibiotic ለ infection፣ ለ chest infection፣ ሆድ ውስጥ ላሉ ኢንፌክሽኖች፣ ለጥርስ specially ደግሞ ለጥርስና ለጉሮሮ ቶንሲል፣ ጉሮሯችሁን ጥርሳችሁን በሚያማችሁ ጊዜ የቅርንፉድ ሻይ ወይም ደግሞ ቅርንፉዷን ሁለቷን ፍሬ በግራና በቀኝ ጥርሳችሁ መሀል አኝካችሁ ብትይዙት pain ኡን በጣም ያስወግድላችኋል፣ የጥርስ pain ን፣ እንዲሁም ደግሞ የጉሮሮ ህመምን፣ ቶንሲልን፣ የጉሮሮ እብጠትን ራሱ ጉሮሮ አካባቢ ላሉ እብጠቶች ያስወግድላችኋል። የዚህን የቅርንፉድ ሻይን በቀላሉ በቤታችሁ ወዲያው አፍልታችሁ ተጠቀሙት። ለውጥ ታዩበታላችሁ። እስከምትድኑ ደጋግማችሁ በየቀኑ አንዳንድ ኩባያ በተከታታይ ቀን ብትወስዱት የቅርንፉድ ሻይ በጣም ለብዙ ጤና ይጠቅማችኋል። ውዶቼ ጤናችንን በቤታችን ምንም ጉዳት በሌለው ነገር በቤታችን እንጠቀምላለሁ። ይሄም ከአያቴ ማስታወሻ ደብተር ውስጥ የተወሰደ ነው። ሌላ ደግሞ እዚህ ጋር የምታዩት የጥብስ ቅጠል ወይም rosemary፣ ይሄ ደግሞ rosemary ንና ጦስኝ ቅጠልን፣ rosemary ንና የጦስኝ ቅጠልን አንድ ላይ በአንድ ኩባያ ወተት rosemary ና ጦስኝን አንድ ላይ በመጨመር በደንብ አርጋችሁ አንተክትካችሁ ለ10 ለ15 ደቂቃ ካንተከተካችሁት በኋላ ያንን አውጥታችሁ በማር ማታ ከመተኛታችሁ በፊት፣ ልብ አድርጉ። ይሄን ደግሞ ትጠጡት ማታ ከመተኛታችሁ በፊት ወተቱንና ጦስኙን እንዲሁም ደግሞ የጥብስ ቅጠሉን rosemary ውን አንድ ላይ እንደፈላ ትኩሱን ከመተኛታችሁ በፊት ጠጥታችሁ ጥቅልል ብላችሁ ለብሳችሁ መተኛት። እንቅልፍ በጣም ቆንጆ እንቅልፍ ትተኛላችሁ። ጥሩ ረፍት ታደርጋላችሁ። Same time ደግሞ ላቦት ሰውነታችሁን ያልባችኋል። አልቧችሁ next day ስትታጠቡት ይሄ የጉንፋን ነገር፣ የሳል ነገር፣ የአስም ነገር ውልቅ ብሎ ይሄዳል። ግን አንድ ቀን ብቻ ላይሆን ይችላል። ደጋግሙት። ዛሬ አድርጋችሁ እንደሆነ ነገም ተነገ ወዲያም ለ7 ቀን ለተከታታይ እስከሚቻላችሁ ይሄንን ዘዴ ተጠቀሙ። ብዙዎች ለውጥ ያገኙበት ስለሆነ ነው ወደ እናንተ የሚያመጣሁት። ይሄንን ይጠቀሙ። ቡናዬ ደግሞ ቀዘቀዘ። አቤት ሲጣፍጥ! ጾም ባይሆን ይሄንን በየሳምንቱ ነበር ይሄንን የምጠጣው። አሁን free ስለሆነ ጾም ስለሌለ ይሄንን እንደው በየሶስት ቀኑ እኔ እጠጣለሁ። በጣም ነው የሚጣፍጠው። ከነገርኳችሁ በኋላ አንድ በጣም ጠቃሚ ነገር እኔ ደስ ያለኝ ነገር ላሰማችሁ፣ ይጠቅማችኋል ብዬ ስላሰብኩኝ እዚህ ጋር አብራችሁኝ ቆዩ እስቲ።
አሁን እኮ ብዙ ወጣቶች የማታገቡበት ምክንያት እናውቀዋለን። ምክንያት የገሌ ነኝ ላለ ማለት እኮ ነው አይደለም? ባለቤት እንዳይኖራችሁ ነው። ዝም ብላችሁ ሄዳችሁበት ማደር፣ ሄዳችሁበት መዋል ለማጭበርበር እንዲመቸው ነው ብዙ ሰው የማያገባ ማለት ነው። አረ ትዳር ከባድ ነው፣ ከባድ ነው ይላል አውቆ ከባድ ነው። እዚያ ብዙ ነገር አለ፣ አስተዳደር አለ፣ ምን አለ፣ ምን አለ። ምንም እኮ አዲስ ነገር የለውም። ያው የሚበሉትን ነገር ለሁለት መብላት ነው አይደለም እንዴ? ለሁለት መብላት መጽደቅ ነው። አዲያ ግን ብዙ ሰው እያጭበረበረ ህይወቱን በዝሙት እንዴ እኮ አንድ ሰው አለ ሰምታችኋል አይደለም? ልጄ ምንድን ነው የማትማር ሲሉት ምበላ የሌለ የሆነው አላቸው አይደል? አንድ ጳጳስ ምን አሉ እሳቸው? ስትደነቁር ምን እየበላ ደነቆርክ ብለውታል አይደለም እንዴ? ዝሙት የምትሰሩበትን ገንዘብ ትዳር የማትይዙበት ለገንዘብ ዝሙት የግድ ባለትዳር በትልቅ ቤት መኖር አለበት ያለ ማን ነው? እንዴ ተመልከቱ። ሰው በኪራይ ቤት በዶርም እየኖረ ስንት ነገር ይሰክራል፣ ይጠጣል፣ ያለ መጠን ይበላል። ለእሱ ሲሆን ግን ትዳር ሲሆን በጣም አጋኖ ፍላጎቱን እስከ ሰማይ የደረሰ በማድረግ በቃኝ ባለማለቱ ይትና ህይወቱን በዝሙት ሲያባክን የሚኖር ሰው ብዙ ሰው አለ። በቃኝ ማለት ይገባል። ያ ማለት ሰው ለትዳሩ ለልጆቹ መስራት አለበት፣ ተግቶ መስራት አለበት። ባይሆን ግን ተመልከቱ፣ የአቅሙን በቃኝ ብሎ እግዚአብሔር ባርክልኝ ብሎ መጥኖ መኖር አለበት። የዕለት እንጀራ የዓመት ልብስ ካገኘን ይበቃል። ልጅ ላለመውለድ የምታመካኙ ሁሉ ይህን ማወቅ አለባችሁ በእውነቱ ማለት ነው። ልጅ መሀ ገና ሰርቼ ይችን አርጌ ቤት አደራጅ የሚል ሰው እስከ መቼ ድረስም አይሳካለትም። ስለዚህ መሆን ያለበት በትንሽ ነገር ታምኖ ያገባ ሰውም ልጅ መውለድ አለበት። የአቅሙን እየሰራ ከወለደ እግዚአብሔር ይመግባል። ትሎችን የሚያስተዳድር እግዚአብሔር፣ የሚመግባቸው እግዚአብሔር አለ። ቁንጫጭቱን፣ እባቡን፣ አይጡን፣ ጓጉንቸሩን፣ ጉርጡን መግቦ የሚያሳድር እግዚአብሔር አለ። እየሰሩ ነው፣ ተኝቶ ግን አይደለም። ስለዚህ ሰው በቃኝ ካላለ መዳኛ የለውም። አንዱ የህይወት የክርስቲያኖች የህይወት መመሪያችን በቃኝ ነው። ምንም ቢሆን አንድ ለቤተ ክርስቲያን አንድ ለቤት ሁለት ልብስ ያለው ሰው በቃኝ ብሎ ለመኖር በቂ ነው ነው የሚለው መጽሐፍ። በቃኝ ብሎ ለመኖር አንድ ለቤተ ክርስቲያን አንድ ለቤት ልብስ ካለው የህይወቱን መስመር መጀመር አለበት አንድ ሰው ማለት ነው። የዕለት እንጀራ ካለው የህይወቱን መስመር መጀመር አለበት። መስተካከል አለባችሁ። ለምን ገንዘብ የለኝም በሚል ስበብ ወጣቱ በዝሙት እያለቀ ስለሆነ ማለት ነው። አሁን እንደ በእውነቱ እስኪ እግዚአብሔር ያሳያችሁ። ሴቱም አይጨበጥም፣ ወንዱም አይጨበጥም። አሁን በእውነቱ ማለት ነው። ወንዱም ማግባት አይፈልግም። ስለዚህ እዚያም እዚያም ማውደልደል ነው። ሴቱም ደግሞ ማግባት አይፈልግም። አላሟለው ማሟልቼ እያለ ህይወታችሁ ይባክን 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 ሲል ትዳር ትዝ ሲላችሁ የለም፣ አልቋል ዘመናችኋ።
ወደ 40 ዓመት፣ ወደ 38፣ ወደ 39፣ ወደ 45 ስትደርሱ ትዳር ትዝ ይላችኋል። ማንም ማንም ስታውደለድሉ ትኖሩና አራቱም አምስቱም 10ሩም አውደልድላችሁ አውደልድላችሁ ሲያማችሁ ጊዜ ባል ቢኖረኝ ኖሮ፣ ይህን ጊዜ ሚስት ብትኖረኝ ኖሮ ሲባል ባል የለም። ቢደረግ ቢሰራ እዚያ ወዲያ አይገኝም። ሚስትም የለም። እውነቴን ነው የምነግራችሁ። ለሁሉም ጊዜ አለው። ቀልድ ሊመስላችሁ ይችላል። በሕይወታችሁ ታጭዱታላችሁ ስትዘሩት ይኖራችሁትን። ብዙ ሰው እየተቸገረበት ያለ ይሄ ነው። በቃኝ ባለማለት ሕይወቱ ባክኖ የቀረ ሰው ብዙ አለ። ያለኝ ይበቃኛል ብላችሁ ሕይወታችሁን ሰብስቡ። እግዚአብሔር ሆይ ምራኝ፣ የምሰራውን ስራም አንተ አከናውንልኝ፣ ባርክልኝ፣ በትንሽ ነገር እንድባረክ እንዲበቃኝ አድርገኝ ካልን እግዚአብሔር ይሰበስባል። አሁን እኮ ብዙ ወጣቶች የማታገቡበት ምክንያት እናውቀዋለን። ምክንያት
ምን ተማራችሁ ከዚህ ትምህርት? ሰሞኑን ሰምቼ በጣም የሚያስደስተኝን ትምህርት ነው ያመጣሁላችሁ፣ ለእናንተም ይጠቅማል። ከዚህ እንግዲህ ትዳር ለሌላችሁ ሰዎች ወንድሞች እህቶቻችን፣ ትዳርን ገንዘብ ስለሌለኝ ቤት ስለሌለኝ ብላችሁ መፍራት የላችሁ። ባላችሁ በትንሹ በትንሹ ባላችሁ ተስማምታችሁ ተግባብታችሁ ትዳርን ይዛችሁ አብራችሁ እንድታድጉ አብራችሁ መስራት አብራችሁ ማደግን ነው እንግዲህ የሚያስተምሩት አባታችን። በጣም የማደንቃቸው አባታችን ናቸው። እግዚአብሔር እንግዲህ የሰማነውን በልቦናችን ያሳድርልን። እኔ እሳቸው ባስተማሩት ላይ እኔ መጨመር አልችልም። እንግዲህ ይሄንን ለሚመለከተው እንደዚህ ለሚመለከተን በሙሉ አስተማሪ ነው ብዬ ስላሰብኩ ነው ያመጣሁላችሁ። እንግዲህ ዛሬ እንደነገርኳችሁ ቡና በቅቤ በጨው እንግዲህ በባህላችን በጉራጌ ባህልም የተለመደ ነው። እንዲሁም ደግሞ የጉራጌ ባህል ነው ብለን ብቻ መተው የለብንም። እኛም እንደዚህ ቡናን በቅቤ መጠቀም አለብን አልፎ አልፎ ማለት ነው። እንግዲህ ይህንን specially ይህን የማንጎ ቅጠል እንዳትጥሉ እንዳታባክኑ፣ ሰብስባችሁ በአንድ ላይ አድርጋችሁ አድርቃችሁ ፈይታችሁ ለቤታችሁ በራሳችሁ የምትጠቀሙበት እንዲሆን አድርጉ። ድንብላልንም የድንብላልንም ሻይ ለጤና ይጠቅማል፣ ጠጡ። እንግዲህ እዚህ ውስጥ የነገርኳችሁ በሙሉ ቲክቶክ ውስጥ ላይ የሰራኋቸው ብዙዎች የጠቀሙ አንዳንድ ሰዎች እንደውም ለውጥ አገኘን ብላችሁ እንዲሁም የቡጉንጅ የሰራሁትን ብዙዎች ብዙዎች ለውጥ አየንበት ብላችሁ ብዙ comment ደርሶኛል። ስላዳናችሁ ከእግዚአብሔር ቀጥሎ ስለዳናችሁበት አመሰግናለሁኝ። እንግዲህ ይህንን የባህል የቤት ውስጥ ሕክምናን የቤት ውስጥ treatment ን በጣም ብዙዎች ናችሁ በውስጥ የምትጽፉልኝ ለውጥ እያገኘን ነው እያላችሁ ተጠቀሙበት። የሚጎዳ ነገር አይደለም። ቢበዛ አይጎዳም። Affect የሚያደርጋችሁ ነገር የለም። የምንበላውን የምንጠጣውን በአፋችን የምንጠቀመው ነው። Even ለቆዳችን የሚቀባ የምን እያልን የምንጠቀመው ማለት ነው። ጉዳት የለውም። ተጠቅማችሁ ለሌሎችም ደግሞ እናንተ ደግሞ ለውጥ ያገኛችሁበትን ለሌሎችም share አድርጉላቸው። እንዲህ ዩቲዩብ ላይ ወይም ደግሞ ቲክቶክ ላይ መምጣት የማይችሉ ሰዎችን እናንተ ደግሞ advice አድርጓቸውና ተጠቅመው እንዲጠቀሙ እርዷቸው ማለት ነው። በተረፈ እንግዲህ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ይህንን እያልኩኝ እሰናበታችኋለሁ ውዶቼ፣ እወዳችኋለሁ። መልካም ጊዜ፣ Bye። የተለየ መጋረጃዎችን እየሰራች ነው፣ ልካልኛለች በውስጥ። እናንተም የምትፈልጉ ከሆነ ስልክ ቁጥሯን እዛ comment ስር አስቀምጥላችኋለሁ።